በ2016 በጀት ዓመት እንደሚታወቀው የሀገር ውስጥ አጠቃላይ ምርት በ7.9% እድገት እንዳሳየ የፕላን ሚኒስትሪ ሪፖርት ያመላክታል። የኢንዱስትሪ ዘርፉ ደግሞ በ10.1% አድጓል። ይሄ ባለፉት ዓመታት እና በተለይ ደግሞ 2016 ባሳለፍናቸው ወራት በኢትዮጵያ ታምርት ንቅናቄ የሰራናቸው ስራዎች ውጤት እንዳመጡ የሚያሳይ ነው። የገበያ ድርሻው፣ የማኑፋክቸሪንግ ኢንዱስትሪ ገበያ ድርሻ ቀደም ሲል ከነበረበት ወደ 39.7% ከፍ ብሏል። አዳዲስ ኢንዱስትሪዎችን ወደ ስራ በማስገባት ረገድም እንግዲህ በተለይ ከፍተኛ ኢንዱስትሪዎች በ2015 በጀት ዓመት 77 የሚደርሱ ከፍተኛ ኢንዱስትሪዎች ወደ ማምረት ገብተው ነበር። 2014 ላይ 77፣ 2015 ላይ ወደ 86% የሚደርሱ ኢንዱስትሪዎች ወደ ማምረት ገብተዋል። ከፍተኛ ኢንዱስትሪዎች 2016 ደግሞ ባለፉት 10 ወራት 129 የሚደርሱ ከፍተኛ ኢንዱስትሪዎች ወደ ማምረት ገብተዋል። ስለዚህ በኢትዮጵያ ታምርት ንቅናቄ ቀደም ሲል ስራ ቆመው የነበሩ ኢንዱስትሪዎችን በመመለስ በኩል የነበረውን ውጤት ስናይ ቆይተናል። አሁን ደግሞ አዳዲስ ኢንዱስትሪዎችን፣ አዳዲስ ኢንቨስትመንቶችን በመሳብና ወደ ስራ በማስገባት በኩል ትልቅ አስተዋጽኦ እያበረከተ እንደሆነ አይተናል። ገቢ ምርትን በመተካት በኩል በጣም ትልቅ ውጤት የታየበት ነው። በተለይ ባለፉት ወራት 2.2 ቢሊዮን ዶላር የሚያወጡ ምርቶችን በመተካት በኩል የማኑፋክቸሪንግ ኢንዱስትሪው አይነተኛ ሚና እየተጫወተ እንደሆነ የሚያሳይ ነው። ይህንን መነሻ በማድረግም በ2017 ከኢንዱስትሪ ዘርፉ የ12.8% እድገት ይጠበቃል ማለት ነው። ይሄ ማለት ኢንዱስትሪው የመሪነት ድርሻው እንዲወጣ የሚያደርጉ ልዩ ትኩረቶች ተሰጥተው እየተሰሩ ነው። ስለዚህ እነኚህ የጀመርናቸውን በኢትዮጵያ ታምርት ንቅናቄ የጀመርናቸውን ስራዎች የበለጠ የማጠናከር፣ ለማኑፋክቸሪንግ ኢንዱስትሪዎች የሚያስፈልጉ ድጋፎችን እና የፖሊሲ ማዕቀፎችን ተግባራዊ የማድረግ ስራዎች ተጠናክረው እንደሚቀጥሉ ነው በግምገማችን ላይ ያየነው ማለት ነው።